ሰላም እንደምን ቆያችሁን የተወደዳችሁ የኑሮ ቤተሰቦቻችን፣ የዕለቱ መነጋገሪያ የሆኑ ወሬዎችን ይዘንላችሁ መጥተናል። መረጃዎቻችን የሚመስሉትም ሁለት የትግራይ ቲቪ ጋዜጠኞች በአሶሳ ታስሯል እየተባለ ነው። ለ540 ዓመታት ሲከበር የቆየው ያልተነገረለቱ የጌዲዮ ዘመን መለወጫ በዓል አስመልክቶ አዲስ የወጣ መረጃም አለን። ፖፕ ፍራንሲስ በኢትዮጵያና በኤርትራ ስላለው ግንኙነት ሀሳባቸውን ሰጡ ስለመባሉም እነግራችኋለን። ባህር ዳር ከተማ ለመቄዶንያ ትልቅ ስጦታ ሰጥቶታል ስለመባሉና የእነ አቶ በረከት ስምኦን የመከላከያ ምስክሮች ቃል ፍርድ ቤቱ ማድመጥ ጀምሯል የሚሉ መረጃዎቻችንን እንደሚከተለው በዝርዝር እነግራችኋለን። ተከታተሉ። ሁለት የትግራይ ቲቪ ጋዜጠኞች በአሶሳ ታስሯል እየተባለ ነው። ሁለት የትግራይ መገናኛ ብዙኃን ኤጀንሲ ጋዜጠኞች ለስራ ባቀኑበት ቤኒሻንጉል ጉሙዝ ክልል አሶሳ ከተማ ለእስር መዳረጋቸውን ኤጀንሲው አስታውቋል። ለእስር የተዳረጉት የአማርኛ ክፍል ባልደረቦች ጋዜጠኞች ዳዊት ከበደና የካሜራ ባለሙያ በኃይሉ ውቤ መሆናቸው ኤጀንሲው ገልጿል። ኤጀንሲው በአሶሳ ከተማ በሚካሄደው የፖለቲካ ፓርቲዎች የውይይት መድረክ ላይ ሽፋን እንዲሰጥ በቀረበለት ጥሪ መሰረት ሁለቱ ጋዜጠኞች ወደ ስፍራው መላካቸውን የኤጀንሲው ዋና ስራ አስኪያጅ አቶ ተሻለ በቀለ ለቢቢሲ ተናግረዋል። ጋዜጠኞቹ ቅዳሜ ዕለት ነው የሄዱት። እሁድና ትላንት ሲጓዙ ውለው ትላንት ጥር 4 2012 ዓ.ም ምሽት 3 ሰዓት አካባቢ ካረፉበት ሆቴል ፖሊሶች መጥተው ወሰዷቸው ሲሉ የተያዙበትን ሁኔታ አስረድተዋል። የቤኒሻንጉል ጉሙዝ ክልል የጸጥታ ቢሮ ኃላፊ አቶ አበራ ባየታ በአሶሳ ከተማ ፖሊስ መምሪያ በኩል የተያዙ ጋዜጠኞች መኖራቸውን አረጋግጠዋል። የቤኒሻንጉል ጉሙዝ የክልል የጸጥታ ቢሮ ኃላፊ አቶ አበራ ባየታ በአሶሳ ከተማ ፖሊስ መምሪያ በኩል የተያዙ ጋዜጠኞች መኖራቸውን አረጋግጠዋል። የተያዙበት ዝርዝር ምክንያት ግን እንደማያውቁ ገልጸዋል። የአሶሳ ከተማ አስተዳደር ፖሊስ መምሪያ ኃላፊ ዋና ኢንስፔክተር እስማኤል ስፒክ በበኩላቸው ጋዜጠኞቹ በቁጥጥር ስር የዋሉት ደብዳቤ ይዘው ስላልተገኙ ነው ብለዋል። ዋና ኢንስፔክተር እስማኤል ሁለቱ ጋዜጠኞች የፖለቲካ ፓርቲዎች ውይይትን ለመዘገብ ከኤጀንሲው አዲስ አበባ ቅርንጫፍ መላካቸውን እንደተናገራቸው ጠቅሰው ጋዜጠኞቹ ወደ አሶሳ ሲመጡ ደብዳቤ ባለመያዛቸውና የቤኒሻንጉል ጉሙዝ ክልል ስለ ሁለቱ ጋዜጠኞች ወደ ክልሉ መምጣት የሚያውቀው ነገር ባለመኖሩ መታሰራቸውን ይናገራሉ። ጋዜጠኞቹ መጡበት ወደ ተባለው የአዲስ አበባ ቅርንጫፍ ቢደውሉም ገና ምላሽ አለማግኘታቸውን ገልጸዋል። በሌላ በኩልም የኤጀንሲው ስራ አስኪያጅ ስለ ጉዳዩ መረጃ ለማግኘት ወደ ክልሉ ፖሊስ ኮሚሽን ወደ ከተማው ፖሊስ በተደጋጋሚ ቢደውልም ማብራሪያ ሊሰጣቸው እንዳልቻለ ተናግረዋል። ጉዳዩንም ለክልሉ መንግስት እንዳሳወቀና የክልሉ መንግስት እየተከታተለው መሆኑንም አክለዋል። ጋዜጠኞች በመሆናቸው ያለ ደብዳቤ በመታወቂያ መስራትና በነፃነት መንቀሳቀስ አይችሉም ወይ ብሎ ቢቢሲ ለኢንስፔክተሩ ቢጠይቅም አሰራሩ እንደዚያ ነው። እንደ የመንግስት ሰራተኛ ወይም ለአንድ ስራ ወደ አንድ ቦታ የተንቀሳቀሰ ሰው ለስራ ጉዳይ ነው የመጣ ነው የሚል ደብዳቤ መያዝ አለበት ነው የሚለው የሚል ምላሽ ሰጥተዋል። በጉዳዩ ላይ ከመገናኛ ብዙሃን ጋር ያደረጉት የመረጃ ልውውጥ ስለመኖሩ የተጠየቁት ዋና ኢንስፔክተሩ ፖሊስ ኮሚሽን ከትግራይ ክልል መገናኛ ብዙሃን አዲስ አበባ ካለው ቅርንጫፍ ጋር በጉዳዩ ላይ በስልክ እየተነጋገረ መሆኑንም ለቢቢሲ ተናግረዋል። ለ540 ዓመታት ሲከበር የቆየው ያልተነገረለቱ የጌዲዮ ዘመን መለወጫ በዓል። የጌዲዮ ብሔረሰብ በደቡብ ክልል ከሚገኙ ብሔሮች አንዱ ሲሆን ይህ ማህበረሰብ የበርካታ ድንቃድንቅ ባህላዊ ትውፊቶችና እጹብ ድንቅ የሆኑ ተፈጥሯዊ ጸጋ የተቸረው ሕዝብና መሬት ነው። በቅርቡ በሀገራችን የነበረው የፖለቲካ ለውጥ በኋላ በጌዲዮ በተፈጠረው ግጭት በርካታ ማህበረሰብ ቤት ንብረቱን ጥሎ በሀገሩ ለስደት ተጋልጦ የነበረ ዜጋ ነው። ጌዲዮ ዞን አሁን መልካም ሁኔታ ላይ የሚገኝ ሲሆን የዞኑ አስተዳደር በክልሉ የሰላም አየር እንዲሰፍን ከማስቻሉን ባሻገር አሁን በተነገረው መረጃ መሰረት ለ540 ዓመታት ገደማ የጌዲዮ ማህበረሰብ ሲያከብረው የነበረው ዘመን መለወጫ በዓሉን በአዲስ መንፈስና በልዩ ሁኔታ ሊያከብረው መዘጋጀቱን የዞኑ አስተዳደር አቶ ገዱ አሰፋ መረጃ ሰጥተዋል።
Baga Gedeenke araddiya baro jijjiidhatike daraarinke ayyaaniya nageeki geltineen እንኳን ለጌዴኦ ብሔር የዘመን መለወጫ የደራሮ በዓል በሰላም አደረሳችሁ አደረሰን። የደራሮ በዓል የጌዴኦ ሕዝብ ለረጅም ዘመናት ሲያከብረው የመጣው በዓል ነው። የደራሮ በዓል የጌዴኦ ብሔር የራሱ የሆነ የባህሉ መገለጫ አንዱ የባህል እሴታችን ነው።
ይህ ደራሮ ተብሎ የሚጠራው የጌዲዮ ዘመን መለወጫ በዓል ከማስታወቂያ ሚኒስቴር ጋር በጋራ የተዘጋጀ መሆኑንም ነው የተነገረው። ዞኑ ይህንን በዓል ሲያከብርም ለኢንቨስተሮች የሚሆን ቦታዎችን ያዘጋጀ በመሆኑ ወደ ክልሉ ብቅ ለሚል ባለሀብትም መልካም መስተንግዶ ይኖረዋል ተብሏል። ይህ የደራሮ ዘመን መለወጫ በዓል ህብረተሰቡ ለ540 ዓመታት በላይ ሲያከብረው ቆይቷል። ደራሮ በዓል ከአባ ገዳ ስርዓት በፊት የጎሰሎ ስርዓት የሚባል እንደነበረም አስተዳደሩ ተናግሯል። የጌዲዮ ማህበረሰብ በዚህ ደራሮ በዓል ለፈጣሪው ምስጋና ያቀርባል። ልዩ የሆነ ስጦታም ለአባገዳው ያበረክታል። የጌዲዮ ሌላ ተፈጥሯዊ መስህብ የሆነው ገራሚው አረንጓዴው ደን አግሮ ፎረስትሪ ልማትም በዩኔስኮ ለማስመዝገብም ስራ መጀመሩም ተነግሯል። ፖፕ ፍራንሲስ በኢትዮጵያና በኤርትራ ስላለው ግንኙነት ሀሳባቸውን ሰጡ። በቫቲካን የሚገኙ የኢትዮጵያ ካቶሊክ ኮሌጅ 100ኛ ዓመት የምስረታ በዓሉን አስመልክቶ ፖፕ ፍራንሲስ ስለ ሀገራችንና ኤርትራ ጉዳይ ሀሳባቸውን ሰጥተዋል። በዚህ በዓል ላይም ከኢትዮጵያና ከኤርትራ ካቶሊካውያን ጳጳሳት የተገኙ ሲሆን ብፁዕ ካርዲናል ብርሃነ ኢየሱስ እና ብፁዕ አቡነ መንግስታብ ተገኝተዋል። ፖፕ ፍራንሲስ በዚሁ አጋጣሚ እንዳሉት በኢትዮጵያና ኤርትራ የተገኘው ሰላም በችግር ውስጥ ለወደቁ የሁለት ሀገር ዜጎች ህዝቦች እፎይታን ሰጥቷል ብለዋል። ለኢትዮጵያና ኤርትራ ካቶሊካዊ ምዕመናን ባሰሙት ንግግር ጦርነት የሰውና የንብረት ውድመትን እንጂ ምንም ትርፍ አይገኝበትም ብሏል። በጦርነትና በአመፅ ምክንያት የበርካታ ሰዎች ሕይወት በከፍተኛ ችግር ውስጥ እንደሚገኝ ያስታወሱት ርዕሰ ሊቃነ ጳጳስ ፖፕ ፍራንሲስ ቤተ ክርስቲያን አሁንም ቢሆን በጦርነትና በሰብአዊ መብት ጥሰት ለሚሰቃዩት ሐዋርያዊ እገዛዋን ማድረግ ይጠበቅባታል ብለዋል። በኢትዮጵያና ኤርትራ ውስጥ በርካታ ሕጻናትና ወጣቶች በድህነት ሕይወት የሚሰቃዩ መሆናቸውን ያስታወሱት ፖፕ ፍራንሲስ ከሁለቱ ሀገሮች ተነስተው የተሻለ ሕይወት ፍለጋ ባህርን አቋርጠው ወደ ባዕድ ሀገር በሚሰደዱ ወጣቶች ላይ የሞት አደጋና ስቃይ ደርሶባቸዋል ብለዋል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያንም ለተጫወተችው ሚና ለአቡነ ማትያስ ምስጋና ማቅረባቸውንም የቫቲካኑ የዜና አውታር በድረ ገጹ ዘግቧል። ባህር ዳር ከተማ ለመቄዶንያ ትልቅ ስጦታ አበርክቶለታል። ጧሪ ቀባሪ ያጡን ሲንከባከብና ሲረዳ ሲጦር የምናውቀው የሀገራችን በጎ አድራጎት ድርጅት በመሆን ቀዳሚ ቦታ ሊይዝ የሚችለው መቄዶንያ በበጎ ስራው እናውቀዋለን። ለዚህ ድርጅትም በርካታ ድጋፍ ሲደረግለትም ሰምተናል። አሁንም ባህር ዳር ከተማ ለድርጅቱ አንድ ጥሩ ስጦታ አበርክቶለታል ነው የተባለው። መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ጧሪና ደጋፊ የሌላቸው በርካታ ተጨማሪ ወገኖችን ቅርንጫፍ በመክፈት ከጎዳና ለማንሳትና ለመርዳት የሚያግዘውን የ10,000 ካሬ ሜትር መሬት ድጋፍ በአማራ ብሔራዊ ክልላዊ መንግስት ባህር ዳር ከተማ ማግኘቱ ተነግሯል። የፊታችን ሐሙስ የክልሉ ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊና የባህር ዳር ከተማ ከንቲባ የመሬቱን ካርታ ለማዕከሉ የማስረከብ ስነ ስርዓት እንደሚያካሂዱ ተናግሯል። በርክክብ ስነ ስርዓቱ ላይ የሰራተኛና ማህበራዊ ጉዳይ ሚኒስቴር ዶክተር አርጌ ተስፋዬና ሌሎችም የፌዴራል ሚኒስትሮች፣ ከፍተኛ የመንግስት ባለስልጣናት፣ ባለሀብቶችና ጥሪ የተደረገላቸው እንግዶች ይገኛሉ ተብሎ ይጠበቃል። መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል በተለይ ራሳቸውን ችለው መመገብ፣ መንቀሳቀስና መጸዳዳት የማይችሉ የአልጋ ቁራኛ የሆኑ እንዲሁም የሰው ድጋፍ የሚያስፈልጋቸው ከ2000 በላይ አረጋውያንና የአእምሮ ህሙማን ከጎዳና በማንሳት የምግብ፣ አልባሳት፣ ሕክምናና ተገቢውን እንክብካቤና ድጋፍ እያደረገ ይገኛል። በመጨረሻም የእነ አቶ በረከት ስምኦን የፍርድ ቤት ውሎን እናስቃኛችሁ። የአማራ ክልል ጠቅላይ ፍርድ ቤት ዛሬ የእነ አቶ በረከት ስምኦን የመከላከያ ምስክሮች ቃል ለመስጠት ቀጠሮ ቢይዝም በጊዜ እጥረት ቃላቸውን ሳይሰጡ መቅረታቸው ነው የተነገረው። በቃለ መሐላው ላይ ዛሬ ያልተገኙት የሀገሪቱ ምክትል ጠቅላይ ሚኒስትር ጨምሮ የውጭ ጉዳይ ሚኒስትርና የቀድሞ የኢፌዴሪ ጠቅላይ ሚኒስትር በመከላከያ ምስክርነት ተጠርተው ነበር። የአማራ ክልል ጠቅላይ ፍርድ ቤት የምስክሮቹን ቃል ለመቀበል ነገ እንደገና ቀጠሮ ይዟል። የተከሳሽ ጠበቃ እንደሚያመለክተው የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው፣ የቀድሞ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝና ሌሎች ስድስት የመከላከያ ምስክሮች ስም ተዘርዝሯል። የተከሳሽ ጠበቃ ለፍርድ ቤቱ እንዳስረዱት አቶ ደመቀ መኮንንና አቶ ገዱ አንዳርጋቸው የፍርድ ቤቱ መጥሪያ እንደደረሳቸው ቢረጋገጥም አልተገኙም ተብሏል። ሌላው አንድ ምስክር በስራ ምክንያት እንዳልተገኙም ጠበቃው አስረድቷል። ፍርድ ቤቱ ምክትል ጠቅላይ ሚኒስትሩን የውጭ ጉዳይ ሚኒስትሩ በስራ ምክንያት ዛሬ ፍርድ ቤት እንደማይገኙ በፋክስ መልእክት እንደደረሰው አመልክቷል። የምስክር ሂደቱ ከመካሄዱ በፊት የጥረት ኮርፖሬሽን የቦርድ ሰብሳቢ የነበሩት አቶ በረከት ስምኦንና አቶ ታደሰ ካሳ የክስ ቃለ መጠየቅ በጠየቁበት መሰረት ፍርድ ቤቱ የክስ ቃል እንዲቀርቡ ፈቅዶላቸዋል። አቶ በረከት ሰፋ ያለ ዝርዝር የክስ ቃላቸውን ያቀረቡ ሲሆን ከጥረትና ከዳሽን ቢራ ጋር የቀረበባቸውን ክስ መሰረት የሌለው ነው ብሏል።
ፍርድ ቤቱ ከሰዓት በኋላ ውሎ የጥረት ዋና ስራ አስፈጻሚ የነበሩት አቶ ታደሰ ካሳ የክስ ቃል የሰማ ሲሆን አቶ ታደሰም ክሱ መሰረት የሌለው ነው ሲሉ ለፍርድ ቤቱ አስረድተዋል። ሁለቱ የጥረት የቀድሞ ከፍተኛ ባለስልጣናት ድርጅቱን በሚመሩበት ጊዜ ስራን በማያመች ሁኔታ መርተዋል፣ ሌሎች እንዲጠቀሙ አድርጓል በሚሉና በሌሎች የሙስና ወንጀሎች ተጠርጥረው የዛሬ ዓመት ጥር ወር ላይ በቁጥጥር ስር ውለው ጉዳያቸው በፍርድ ቤት እየታየ ነው። ፍርድ ቤቱ በሰዓት እጥረት ምክንያት የምስክሮችን ቃል ያልተቀበለ ሲሆን ለነገ ለተለዋጭ ቀጠሮም ይዟል። የተወደዳችሁና የተከበራችሁ የኑሮ በዘዴ ቤተሰቦቻችን ለዛሬ የመረጥንላችሁ አንገብጋቢና ትኩስ ፈጣን መረጃችን ይህን የመሰለ ነበረ። በሌላ ተመሳሳይ መረጃም ዳግም የምናገኛቸው ይሆናል። እስከዛው ሀሳባችሁን በ comment ሳጥኗ ላይ በማስቀመጥ እንዲሁም ቻናላችንን ለሌሎች አጋሮቻችሁ በማጋራት እስከዛ ትቆዩን ዘንድ በአክብሮት እንጠይቃችኋለን። ለታማኝ ለእውነተኛና ለሀቀኛ መረጃ ኑሮ በዘዴን ተመራጭ ስላደረጋችሁ እናመሰግናችኋለን። እስከዛው ደህና ቆዩ።